بسم الله الرحمن الرحيم. وإذ قال عيسى ابن مريم يا بني إسرائيل إني رسول الله إليكم مصدقا لما بين يدي من التوراة ومبشرا برسول يأتي من بعد اسمه أحمد.
በርናባስም የመርየም ልጅን በአትኩሮት ይከታተል ነበር። ሲዘግብም በየዕለቱም በሄደበት ሁሉ የቅድስት መርየምን ልጅ ስንከተል ነበር። ለደቀ መዛሙርቱም አዲስ ዓለም የምናይበት ጊዜ ነበር። አዲስ ሕይወት፣ ድንቅ እውነትን። የዚህች ምድር መጻኢ ተስፋን ፍለጋ ላይ ነን። የሰርክ ተግባራችን ከእርሱ ጋር በአትክልት ስፍራ ውስጥ መሄድ ነበር። እርሱ የቅድስት መርየም ልጅ የጀነት መንገድ ነውና። የኢሳ አንደበትና ምግባርም የአላህን ፍትሕና ፍቅርን አስተምሮናል። አላህ ለዓለም ፍጡር ሁሉ አዛኝ መሆኑን አሳወቀን። እሱ በእርግጥም የአላህ እዝነት ተምሳሌትና የፍቅር መልእክተኛ ነውና።
መምህር ሆይ፣ የአይሁድ ካህናትና ሊቃውንትን ለምን ትሸሻለህ?
የአስቆሮቶሱ የስምዖን ልጅ፣ ለምን እንደምሸሻቸው አድምጠኝ፣ እነግርሃለሁ። አብዛኞቹ ካህናት ትምህርቴን ዝቅ ያደርጋሉ። እኔን እብድ ነው እያሉ ይሳለቁብኛል። በዚህም በረሃና ምድረ በዳ እኖራለሁ። በሐሩርና ቁር እጓዛለሁ። ለሌላ ፍጡራንስ ማሰብ ሕይወት ይሰጣል።
መምህር፣ የምትነግረን እውነት ስለሆነ ቤተሰባችንን ሁሉ ትተን ተከትለናል። እስቲ እንዴት ስጋችንን እንጠላ እንደሆን ንገረን። መግፈፍስ አይቻልም? በሕይወት እስካለን ስጋችንን መንከባከብ ግዴታችን ነው።
በርናባስ፣ ስጋህን እንደ ፈረስ አካል ጠብቀው፣ ሁሌም በጤና ትኖራለህና። ለፈረስ የሚሰጠው ተመጥኖ ነው፣ ባለቤቱን ያገለግላል። የፈለግከው ቦታ እንዲያደርስህ አፉ ውስጥ ልጓም ታደርጋለህ። ማንንም እንዳያስበረግግም ይታሰራል፣ ሲያስቸግርም ይመታል። ልክ እንደዚሁም አንተም በርናባስ ራስህን ቅጣ፣ ከአላህ ጋር ለዘላለሙ ትኖራለህ። ይህ ንግግሬ በጭራሽ አያስቆጣ። ነቢዩላህ ዳውድም ይህንን አድርጓል። አዘውትሮም እንዲህ ይል ነበር፣ እኔ አንተ ዘንድ እንደ ፈረስ ነኝ፣ ሁሌም ካንተ ጋር ነኝ። የትኛው ድሃ እንደሆነ እስኪ ንገረኝ። ራሱን በትንሽ የሚያብቃቃ ወይስ ፍላጎቱ እልፍ የሆነ? እውነት እውነት እላችኋለሁ፣ ዓለምስ አእምሮ የተስተካከለ ቢሆን አንድ ሰው ሀብት ለነብሱ ባላከማቸና ይልቁንም ሸሪክ ባበጀ ነበር። የሰው ልጅ እብደት ይሄ ነው። ሀብት ባከማቸ ቁጥር ፍላጎቱ ይበልጥ ያይላል፣ ጥማቱ ይጨምራል። ያከማቸውም ለሥጋው ድሎት ብቻ ይሆናል። ሸክማችሁን አራግፉ፣ አንድ ልብስ ይበቃችኋል። ለነገ ስንቅ ቋጠሮ አትሸከሙ፣ በፍጹም አያሳስባችሁ። ነገ ምን እንሆናለን ብላችሁም አታስቡ። ይልቁንም የአላህን ፍላጎት ፈጽሙ። በሕይወት የሚያስፈልጋችሁን ሁሉ ራሱ ያዘጋጅላችኋል። የዚያኔ ምንም ነገር አያስፈልጋችሁም። እውነት እውነት እላችኋለሁ፣ በምድራዊ ሕይወት ብዙ መሰብሰብ መከራን ይሰበስባል፣ ለቀጣይ ዓለም ባዶ ገበታ። ኢየሩሳሌም ሀገሩ የሆነችስ ሳምራ ላይ ቤት አይገነባም፣ በመካከላቸው ጸብ እንዳለ ያውቃልና።
መምህር፣ አንድ ሰው የማንም ፍቅር ያልተቀላቀለበትን ንጹህ የአላህ ፍቅር ለማግኘት እንዴት እንደምችል አስተምረን።
እውነት እላችኋለሁ አባቱን፣ እናቱን፣ ሕይወቱንና ባልተቤቱን እንዲሁም ልጆቹን ስለ አምላኩ ያልተቆጣቸው የአላህን ፍቅር በጭራሽ አያገኝም።
መምህር፣ በሙሳ ተውራት እንደተጻፈው ምድር ላይ እድሜህ እንዲረዝም አባትህን አክብር፣ ከዚያም አባቱንና እናቱን የማይታዘዝ የተረገመ ይሁን ይላል። ወላጆቹን የሚበድል መሰብሰቢያ በር ላይ በድንጋይ እንዲወገር መጽሐፉ ያዛል። ታዲያ አንተ እንዴት ወላጆቻችንን እንድንጠላ ታዘናለህ?
ከአንደበቴ የሚፈልቁት ቃላት ሁሉ እውነት ናቸው። ምክንያቱም ከኔ ስላይደሉ፣ ይልቁንም ለእስራኤል ልጆች የላከኝ የአላህ ትእዛዛት ናቸው። ስለዚህ እናንተ ዘንድ ያለው ሁሉ አላህ የቸራችሁ በረከት ብቻ ነው። ክብር ሊቸረው የሚገባ የትኛው ነው? ስጦታው ነው ወይስ ሰጪው? አባትህ ወይንም እናትህ አሊያም ሌላው አላህን ከማገልገል ቢያቅቡህ እንደ ጠላት ራቃቸው። አላህ ለኢብራሂም ያለውን ዘነጋችሁ? ከአባትና አጎትህ ቤት ውጣ፣ ወደምሰጥህ ምድርም ሂድ ነበር ያላቸው። ለምን አላህ እንዲህ ያላቸው ይመስላችኋል? አዛር ጣዖት ቀራጺ ስለነበር አይደለምን? ጣዖት አምላኪ ስለነበር አይደለምን? ጥላቻው ይበልጥ እየጨመረ ሲመጣም የወንድሙን ልጅ ለማቃጠል ተነሳ። ስጋቸውን ለማገልገል የሚኖሩ ሰዎች ወየውላቸው። እውነት እላችኋለሁ መንግሥተ ሰማያትን አይወርሱም። አምላኬ፣ እነዚህን 12ቱን ሐዋርያዬ አድርጌ መርጫቸዋለሁ።
መምህር፣
ምን ትፈልጋለህ በርናባስ?
ካወቅኩህ ጊዜ ጀምሮ ኑሮ እንግዳ ሆነብኝ።
እንግዶች እድለኞች ናቸው። እንግድነት ስጦታም ነው።
ምነው ያንዣበበብህ ፈተና በዛ። ሰዎች የሙሳን ሕግጋት ዘንግተው መጽሐፉን ተውራትን ከጀርባቸው ጥለውታል። ወደ ኢየሩሳሌም ስንመለስ ካንተ በላይ እንግዳ ሰው አይኖርም። ከተማዋ የፈጠራና የጣዖት አምልኮት ሜዳ ሆናለች።
ይህንን ጥፋት ከስሩ መንግለህ መጣል የምትችል አንተ ብቻ ነህ። እኛ ረዳቶችን ምንም ይሁን የፍቃድህን ለመፈጸም ቆርጠናል።
በርናባስ፣ አንድ ዕለት ከጎን የሆናችሁ 12ቱን የእስራኤል ነገዶች ስራቸውን ልትመሰክሩ ትቀመጣላችሁ። እውነት እላችኋለሁ፣ ሰይጣን እንደ ስንዴ ዘለላ ሊያረግፋችሁ ይፈልጋል። እኔ ግን ወደ አምላኬ ጮኬአለሁ። ለእኔ የሚያሴር የተንኮል ገመድ የሚሸርብ ካልሆነ በቀር ያለውን ሁሉ ጠብቅ ብየዋለሁ። በርናባስ፣ በጣም በቅርብ በእኔ ምክንያት በእስራኤል ልጆች መካከል ከባድ ፈተናም ይሆናል።
የምን ፈተና?
ኢየሩሳሌም ውስጥ ጦርነት ይሆናል፣ ወንድም ወንድሙን እስኪገድል ድረስ።
ጦርነት?
በእስራኤል ልጆች ውስጥ በርካታ ሰይጣናት አሉ። እኔን ከሰው ሊሆን አይገባውም በሚል የሚቀሰቅሱት እሳት አለ።
ቆይ እንዴት?
የተቸረኝን ተአምራት እንደ መረጃ ይጠቀማሉ። የአላህ ልጅ ነው እስከ ማለትም ይደርሳሉ። ይህንንም በጥቂት ቀናት ውስጥ ሲሆን ታየዋለህ።
የአላህ ልጅ? ይህ እምነት በሙሳ ሕግጋት ከባድ ክህደት እኮ ነው መምህራችን።
አዎ እንዳልከው ነው። በእኔ ምክንያት ጥርጣሬ ውስጥ የገቡትን የሚያጠራላቸው ሰው ወደፊት ይመጣል።
ወደ ምድራችን መች የሚመጣ ይመስልሃል?
በምድር ላይ ቁጥራቸው ከ30 የማይልቁ ምዕመናን ብቻ ሲቀሩ ይገለጣል።
በታላቋ እመቤት ልቦና ውስጥ የሚመላለሰውን ነገር ማወቅ እችላለሁ።
ይህች ልጅ እንዴት እንደተኛች ይታያል። በታሪክ እንደሰማናት ትንሿ ሚዳቋ ስሟ ኮርኔሊያ ይባላል።
የሁርፉዝ ልጅ ናታ።
አባቷን ይዞልኝ እንዲመጣ ጠይቄው ነበር። አሳዛኝ ፍጡር፣ የእናት ፍቅር የተነፈገች፣ ከኔ ጋር መቆየቷን የምትከለክል አይመስለኝም።
ትክክል ነው። የምትይውን ማድረግ ትችያለሽ።
ትክክለኛው የትኛው እንደሆነ ለማወቅ እንደጓጓ አውቃለሁ። ለጁሊያ ራት እንድታቀርብልህ ነግሬያታለሁ። እኔ ደርስብሃለሁ። ሂድና ገበታ ቅረብ።
ባልሳሳት እዚህ ቤተ መንግስት ከገባን ጀምሮ አብረን ማዕድ የቀረብን አልመሰለኝም።
በጣም ይቅርታ። እኔና ኮርኔሊያ በጣም እርቦን ስለነበር እራት በልተናል። ሂድና እጅህን ታጥበህ ገበታ ብትቀርብ ደስ ይለኛል። እላይኛው ክፍል ነው የቀረበው።
አገልጋዮችሽ ብዙ ባይቸገሩ መልካም ነው። ወደ ምሽግ መመለስ ይኖርብኛል። እዛ በርካታ ያላለቁ ስራዎች አሉብኝ። እዛ የሆነ ነገር ቀምሳለሁ።
ጲላጦስ፣ ከ2 ሳምንት በፊት አንዲትን ዕብራዊት ሴት አንተ ዘንድ እንድትገባት ለአዛዡ ሰጥቼው ነበር።
እሺ።
ከቤተሰቦቻቸው እስረኞችን ምን እንዳደረካቸው ማወቅ ፈልጌ ነበር።
በጣም ያሳዝናል። ስጦታው ነገሩ ካለቀ በኋላ ደረሰኝ።
እኔ አላምንም። ቃል የገባህልኝን ጉዳይ ዘነጋኸው ማለት ነው? ቆይ ከባድ ነገር ጠይቄሃለሁ። እንድታዝንላቸው ብቻ ነበር እኮ የጠየቅኩ። እንደምታስብበትም ደግሞ ቃል ገብተህልኝ ነበር። ውሳኔ እንዲህ ይሆናል ብዬ አልገመትኩም ነበር።
ክላውዲያ፣ እኔ የሮሙ ቄሳር ጉዳይ አስፈጻሚ ብቻ እንደሆንኩ ነግሬሻለሁ። የፍልስጤም ንጉሥ አይደለሁም። እስረኛን ይቅር ለማለት ከንጉሱ ምህረት ያስፈልጋል።
አንተ ጭንቅላት ያለ ሰው ነህ። የውስጥን ጥሪ ልታዳምጥ ይገባል። ይህንን ደግሞ ትችል ነበር ጲላጦስ።
እኔ ውስጤን ማዳመጥ ከጀመርኩ የምትይውን ከፈጸምኩ ከበድ ያለ የህይወት ዋጋ እንከፍላለን። ይህስ ገብቶሻል?
እዝነትህን ብቻ ይጠይቅ ነበር። የወታደር ጭካኔ ነው ያሳየኸኝ። የንጹሐንን ሕይወት ነው እኮ የቀጠፍከው። ንጹሕ አራት እንስቶች።
ምንም ወንጀል አልፈጸሙም። እኔም ሆንኩ እስረኞቹ በቄሳሩ ትእዛዝና በሸንጎ ሽማግሌዎች ይሁንታ ነው ሊገደሉ የቻሉት። አዛዡ ገሏቸው እኔ ብተዋቸው እኔን መውጫ የሌለው መቀመቅ ውስጥ ይጨምሩኝ ነበር። ይህንን ጉዳይ ተዩ። ይህንን ከተማና የሽማግሌዎቹን ሸንጎ መምራት እኮ አላቆምኩም።
እኔ ግን በእዝነትህና በጀግንነትህ ሁሌም ኩራት ይሰማኝ ነበር። ኃያልነትህም ያስደስተኛል።
እኔ ታዛዥ ባለስልጣን ነኝ። የታዘዝኩትን እፈጽማለሁ። መሄድ እንዳለብኝ እንድትረጅኝ እጠይቃለሁ። ደህና ሁኝልኝ ክላውዲያ።
ደህና አደርልኝ ጄኔራል።
ሁለተኛ ይህን ባትፈጽም ይሻላል።
አትጋፋ።
በኢሳ ዙሪያ እንደተሰበሰቡት አታስብ። በገሊላው ነቢይ እንደተፈተኑት ሴቶች ከቶ አትሁን። ሴቶች ሲባሉ እንደ ወዳጅህ ያለ ሰው ስር መሸጎጥና ማክበር እንጂ ሌላ ስራ የላቸው። በያዕቆብ ዘር ላይ በሚወርደው እሳት እኔ እናንተ ልንማር ይገባናል። ይህ የአላህ ተግባር ነው ወይስ የሰይጣን ስራ? እስኪ አሁን እንኳን እንደ ወንድ ልጅ አናግረኝ። የእኔ ረዳት ትሆነኛለህ?
ያንተ ረዳት?
ይህንን ሀብት እጄ እንዳስገባ ትረዳኛለህ። እስከ መቼም የምሰጥህ ጊዜ የለኝም። የዒሳ ጉዳይ ሁሉም ሰው ጋር ይደርሳል።
ግድ የለም፣ ጥቂትን እንጂ ብዙ አላስጠብቅህም።
ይሁዳ፣ የምትሸሸው ከምንድን ነው?
ምን ለማለት ፈለግ?
ከፈለግከው ብትሸሽም ግድ የለም።
ከምንም ከምን ልሸሽ እችላለሁ? ከመግደላዊት ለማለት ፈልገ ነው?
ለምን ይበልጥ ወዳጅ አታደርጋትም?
እሷን እኔ?
ይሁዳ፣ እኔ በደንብ ገብቶኛል። ለሁለታችሁም ጥሩ ይሆናል።
በግልጽ አንተም እንዳልከው።
አይ አትፍራ፣ እኔ ትዳር አልያዝኩም። ቆጵሮስ ከደረስኩ ከሰላሚስ ቤተሰቦች አንዷን አገባለሁ።
እመነኝ፣ ልዩ እንግዳ ስሜት ይሰማኛል በርናባስ። ምን እንደሆነ ግን እንጃ። አንድ ስሜት ወደፊት እየገፋኝ ይመስለኛል። ምን ትለኛለህ?
ይህ ስሜት ፍቅር ይባላል።
አይሆንም። የሚሰማኝ ብቻ እንደ ወፍ በርሬ፣ ነገር ግን ለምድር ነው የተሰጠሁት። ምን እንደማደርግ እንጃ።
አፍቃሪ ሆነሃል ማለት ነው፣ ሌላ አይደለም።
እሷ እኮ እንደ ሌላ ሴት አይደለችም።
አንተም እንደ ሌላ ወንድ አይደለህም ወዳጄ። በሁለተኛው ዕለትም ከፍልስጤም ምዕራብ ደረስን። በጣም ትንሽ በውሃ የተከበበች ከተማ። የሁለቱም ከተሞች ስም ከሮማ የተወሰደ ነው። ታላቁ የሮማ ቄሳርም የናዝራዊውን ኢሳ መልእክት ሰማ።
መምህር ሆይ፣ ሁላችንም እኔን ጨምሮ በሙሳ መጽሐፍ ላይ የአላህ ተአምር በነቢዩ እስማኤል ሳይሆን በነቢዩ ይስሐቅ እንደሆነ አንብበናል።
በትክክል ሕግጋቱ ላይ ያለው እናንተ ያላችሁት ነው። ይህን ግን ሙሳ አልጻፈም፣ ተተኪው ዩሻም አልተናገረም።
ንገረን መምህር፣ ይህንን የጻፈው ማን ነው?
አዎ ንገረን መምህር።
እውነት እላችኋለሁ ይህን ያሰፈሩት የአይሁድ ሊቃውንት ናቸው፣ ከእስራኤል ልጆች የሆኑ አዋቂዎች።
አምላኬ፣
እነዚህ የአላህ ጠላት የሆኑ ካህናት
እንዴት እንዲህ ሊያደርጉ ቻሉ?
የምላችሁን አድምጡኝ ወዳጆቼ። የመልአኩ ጅብሪልን ተግባር ብታስተውሉ የጸሐፍቶቻችንን እኩይ ምግባር ትገነዘባላችሁ። መልአኩ እንዲህ አለ፣ ኢብራሂም ሆይ ዓለም ሁሉ አላህን መውደድ እንዴት እንደሆነ ያውቃል። አላህን ግን መውደድ አይችልም። አላህን ማፍቀር ምን እንደሆነ ለመግለጽ መፈጸም ያለብህ ነገር አለ አለው። ኢብራሂምም መለሰ፣ ይኸው እኔ አላህ የሚያዘኝን በሙሉ ለመፈጸም ዝግጁ የሆንኩ ባሪያ ነኝ። አላህም ኢብራሂምን እንዲህ ሲል አናገረው፣ የበኩር ልጅህን ይዘህ ተራራ ላይ ውጣ፣ ለእኔም ስትል ሰዋው።
መምህር፣ የዚያኔ ኢብራሂም የበኩር ልጁን ይስሐቅን ይዞ ተራራ ላይ ወጣ።
ይስሐቅ የኢብራሂም የበኩር ሊሆን አይችልም። ምክንያቱም እሱ ሲወለድ እስማኤል የ7 ዓመት ልጅ ነበርና።
መምህር፣ የእነዚህ ሊቃውንትና ምሁራን ስህተት ከባድ ነው። አንተ መምጣትህም ሚስጥሩ ይህ ነው።
በርናባስና የተከበራችሁ ደቀ መዛሙርት፣ ሸይጣን የአላህን ሕግጋት ለማፍረስ በጭራሽ አያንቀላፋም። እሱና ተከታዮቹም እኩይ ተግባራቸውን ከመፈጸም ተስፋ አይቆርጡም። ዛሬም ድረስ ተንኮል የሚፈጽሙ ብርሃንን የሚያጠፉ እልፍ ናቸው። አንደኛው ሐሰትን በማስተማር ሌላኛው ደግሞ በማስመሰል። የዚያኔ ሐሰትም እውነት ሊሆን ይቀርባል። ለእነዚህ አስመሳዮች ወየውላቸው። ይህ የተድላ ሕይወት በቅርብ ያዋርዳቸውና ወደ እሳት ይወርዳሉ። ይህንን ይገልጥላቸው ዘንድም ነፃ አውጪ ለዓለም ሕዝብ ሁሉ ይላካል። እርሱም በምክርና ምክክር ይገሥጻቸዋል። ጌታ በጥበብና በኃይል የበላይ ያደርገዋልም። የፍርሃትና የፍላጎት ወታደርም ይሰጠዋል። ፍትሕና ብልሃትም ከጌታ ይቸራል። በፍቅርና እዝነት እንዲታገዝ ያደርገዋል። የትዕግስትና የምህረት ነቢይም ያደርገዋል። ይህንን ነቢይ ሁሉም ከሌላው ፍጥረት በ3 እጥፍ የሚበልጥ አላህ ለግሶታል። እዚህ ዓለም ላይ የሚመጣበት ዘመን እንዴት ዕድለኛ ጊዜ ነው! እመኑኝ፣ እኔ አይቼዋለሁ። ሁሉም ነቢያት ተሰልፈው አይተውታል። የነቢይነትን ቃል ኪዳን በተጋባው ጊዜ ያየሁት ጊዜና የተለየ የደስታ ስሜት ተሰማኝ። እንዲህም አልኩት፣ አሕመድ ሆይ፣ አላህ ከአንተ ጋር ይሁን፣ ፊት መንገድህንም ነፃ ያድርግልህ፣ አበሳሪና አስፈራሪ አድርጎም ለሕዝብ ይላክህ፣ ለተከተሉህም ነፃ መንገድ ይሰጣቸው ዘንድ ይሁን።
ኦሪት ላይ የተጻፈውን አውቃለሁ የምትል ከሆነ የሙሳን ሕግጋት እስኪ ንገረን።
በሙሳ ሕግጋት ሁለት አይነት ክልክል ነገሮች አሉ። አንተ ታላቅ የሕግ ሊቅ ነህ። ለእነዚህ ሰዎች የትኛው እርም እንደሆነባቸው ንገራቸው።
አንደኛው የታወቀና ግልጽ ሲሆን ሌላኛው ያልታወቀ ነገር ነው።
የከብትና የበጎች ስብም የተከለከለ ነው።
አዎ።
ሸኾና ያላቸው እንስሳት ስጋስ የተከለከለ ነው።
አዎ።
በሙሳ ዘመን የእስራኤል ልጆች በመካዳቸው ጽድቁንም በመተዋቸው አራጣንና የሰዎችን ገንዘብ በወንጀል ስለዘረፉ በእነርሱ ላይ እርም መሆኑንም እያወቁ ከእነርሱ በሆነ በደልና ከአላህ መንገድ በማስወጣታቸው የተፈቀደላቸውን ጥሩ ነገር እርም ተደረገባቸው። እኔ ይህንን እርም ከእናንተ አንስቼዋለሁ።
የማይታመን ነገር ምንድን ነው የሚለው? አዲስ ሕግጋት እያመጣህ ነው። አንተ በሰዎችና በእውነት መካከል ልዩነት እያመጣህ ነው። ልንቀጣህ ይገባል። እውን የሙሳን መጽሐፍ የምታውቅ ከሆነ ስለ ፈጠራ ምን ተብሎ ተጽፏል?
ምንም ያውቀው ነገር የለም።
እኔንስ በመጥላታችሁ ፍርድ ይገባችሁማል። አላህ እርም ያደረገባችሁን በፍጹም አትዳፈሩ።
ምን እያለ ነው? ይህ ሰው እጅግ አስመሳይ ነው። ከዚህ በፊት ስትፈጽመው የነበረው ሁሉ ተአምር ሳይሆን ድግምት ነው፣ ማጭበርበሪያ ነበር።
የቤትህን በር ያንኳኳውን ያን ዕብራዊ ሕፃን ለምን አባረርከው? ጠኔውን ሊያባርበት ቁራሽ ቂጣ ጠይቆህም አልነበር? ቤትህ ውስጥ 10 ኩንታል ስንዴ ከመረ፣ ለዚያውም 10 አባወራ የሚያኖር።
እንዴት ያሉ ወሬ አነፍናፊ ወዳጆች ነው ያሉ! የሰዎችን ቤት እየሰለልክ ወንጀል ትፈጽማለህ።
እኔ ነቢይ መሆኔን እነግርሃለሁ። የቅዱሱ መልአክ ጥሪም ይደርሰኛል፣
የሚናገረውን ሰምተኸዋል? አይሆንም፣ በጭራሽ የማይታሰበው ነው።
ራእይ ይዞልኝም ይመጣል።
ማመን ይቸግረኛል።
ኢሳ ሆይ፣ ቤቴ ውስጥ ስለተከማቸው ነገር እስኪ ንገረኝ።
ይሁዳ፣ ይህች ሴት የራሷንና የቤተሰቧን ረሃብ የምታስታግስበትን ገንዘብ ስጣት። አንተ ቤትህ ውስጥ እጅግ ብዙ አከማችተሃል። አንተ ያን ሁሉ ዓሣ ቤትህ ውስጥ አከማችተህ ዕብራዊ እህትህና ልጆቿ በረሃብ መሞት የለባቸውም። ያከማቸው ሰብል እንዲበላ ትፈልጋለህ? ካለህ በጣም ጥቂቱን እንኳ ለዚህች ሴት አካፍላት።
ቤቱ ውስጥ የሚለው የለህም አይደል? በሌለህ ነገር እየወነጀለህ ነው።
ዓሣ ብቻ አይደለም ያለህ፣ ወተት፣ እርጎና ቅቤ እንዲሁም ማርም አለ። ዛሬ ማለዳ እስክትጠግብ በልተሃል። የአካል ወንጀሉ ብዙ መመገብ ነው።
ይህ ሰው ስለሚያሰማን ተልካሻ ንግግር አንድ በሉት። የበግና የከብት ስብ በእኛ ላይ እርም አይደለም ይለናል። ትንሽ ዝም ካልነው የከርከሮና የበከተ ስጋ ይፈቀዳል ሊል ነው።
አላህ የገባው ቃል ባልኖረ ኖሮ በእናንተ ውስጥ አልቆይም ነበር። በጣም በቅርቡ እለያችኋለሁ። ምን እያሴራችሁብኝ እንደሆነም አውቃለሁ።
እኛ የሴራና የተንኮል ህዝቦች አይደለንም። አንተ ነህ ሰው የምታጠምድ። የሙሳን ሕግ እያፈረስክ ያለኸው አንተ ነህ። የአያታችን የያዕቆብ ዝርያ ላይ መጥፎ የምታመጣ አንተ ነህ። ይህ ሰው የሌለ ነገር እየፈጠረ ነው። ይህ ሰው እምነት አልባ ከሃዲ ነው። ከሙሳ እምነትም እሱ የለም። እዚህ የታደማችሁ ሁሉ ላልሰሙ አዳርሱ። ወየውልህ፣ ወየውልህ አንተ ጠማማ ገሊላዊ፣ ሰይጣን እያመሳሰለብህ ነው። አንተ ከሃዲ ከአላህ ቤት አሁኑን ውጣ፣ ውጣ!
የተከበርክ ሆይ በአዛኙ ጌታ እጠይቅሃለሁ፣ እባክህ እባክህ ፈውሰኝ።
ሁሉን ቻይ በሆነው ጌታ ስም ዓይንህን ግለጥ፣ አንተ ወጣት ግለጥ።
ጸሎት እያደረሰ ነው። ኢሳ አንድ ነገር እያነበበ ነው።
የእሱ ጉዳይ አእምሮዬን አናውዞታል።
ምን ልትለው ትችላለህ?
ሴቲቱን ወደ ናዝራዊው ኢሳ እንውሰዳት፣ በአመንዝራነት የመሰክርንባትን ሴት። ይህ የናዝሬት ሰው ከሁለት አንዱን ይፈጽማል። ወይ የሙሳን ሕግ ያስፈጽምባታል፣ ወይ
ካስፈጸመባትማ የሚሰብከውን ትምህርት የሚጣረስ ድርጊት ፈጽመዋል።
ያለ ጥርጥር ይቅር ይላታል። ከዚህ ቀደም ወንጀል የፈጸሙ ሰዎችን ቅጣት ሲያስፈጽምባቸው አላየውም።
ይህን ካደረገ መቃብሩን ራሱ እንደቆፈረ ይወቀው።
እንዴት?
ምክንያቱም እኔ የመጣሁት የሙሳን ሕግጋት ዳግም ላስፈጽም ነው ይላል። በሴቲቱ ላይ ሕጉን ካልፈጸመ የሙሳን ሕግጋት አፍርሷል ማለት ነው።
ተረጋጉ፣ ተረጋጉ። ንገሩኝ የሃይማኖት ሊቃውንት፣ ይህች ሴት ወንጀል ፈጽማለች? አዎ፣ ወንጀል ፈጽማለች።
መቀጣት አለበት።
እኔ ነኝ የምቀጣው? እውነት እላችኋለሁ በፍጹም ወንጀል አልፈጸምኩም።
እሃ፣ ፈሪሳውያንና ሰዱቃውያን ቀጣፊ፣ አንቺ ደግሞ እውነተኛ ነሻ። በእነኚህ በተሰበሰቡት የአላህ አገልጋዮች ፊት መወገር ወስነንብሻል። ነይ ወዲህ።
ትወገር፣ ትወገር፣
አንዴ ጸጥታ! ይኸው ኢሳ እየመጣ ነው። በዚች አመንዝራ ላይ ምን እንደሚፈርድ እናያለን።
አዎ፣ ከካህናት የበለጠ የሙሳን ሕግጋት አውቃለሁ ሲል የነበረ ሰው ነው። ስለዚህ አሁን እሷ ላይ የሚፈርደው እሱ ነው።
እቺ ሴት ሞት ይገባታል!
ነውርን ነውርን ፈጽማለች።
ሞት ይገባታል! እቺ ሴት ሞት ይገባታል! ንገረን እንጂ ኢሳ።
ነውርን ፈጽማለች። ተረጋጉ።
የመርየም ልጅ ይህቺ ሴት አመንዝራለች፣ ልንወግራት ይገባል።
ምን ማድረግ እንዳለብን ንገረን። ይህችን የረከሰች ሳምራዊት ሴት ምን እናድርጋት?
የፈጸምኩት ወንጀል የለም።
አንቺ ውሸታም ወራዳ!
እኔ ንጽሕት ነኝ። ከሳምራ እዚህ ድረስ የመጣሁት ባለቤቴን ፍለጋ ነው።
ውሸቷን ነው! ውሸቷን ነው! ውሸቷን ነው!
ፈጠን በል የመርየም ልጅ ኢሳ፣ ፍረድባትና ትወገር።
ከእናንተ ውስጥ ወንጀል መፈጸሟን የሚመሰክር ማን አለ?
እኔ ወንጀል ስትፈጽም በዓይኔ አይቻለሁ።
እኔም አይቻለሁ።
የአላህ እርግማን ይውረድብህ።
እኔም አይቻለሁ።
ፈጠን በል።
መወገር
መወገር አለባት።
ትዕግስታችን ተሟጧል። ፍርድ ስጥ።
ሰዎች ሆይ፣ ይህች አመንዝራ ሴት ፍርድ ያስፈልጋታል።
የሙሳን ሕግ ለመጠበቅ የመጣህ እንደሆነ የሙሳን ስርዓት ልታስፈጽም ይገባሃል።
የዚህች ሴት ፍርድ ምንድን ነው?
በሐሰት የሚመሰክር ሰው ማረፊያው ምን እንደሆነ አታውቁም? ይህንን መስታወት አስተውሉ። ከእናንተ ወንጀል ያልፈጸመ ቀድሞ እሱ ይውገራት።
ምን እየሆነ ነው?
አንተስ?
አንቺ ሴት፣ ወደዚህ ያመጡሽና ቅጥፈትን የመሰከሩብሽ ሰዎች የት አሉ? 99 በጎች ቢኖሩትና አንዱ ቢጠፋበት ከዚያም የጠፋውን በግ ቢያገኝ በፍቅር ትከሻው ላይ አያደርገውምን? ከዚያም ጎረቤቶቹን ሰብስቦ ከኔ ጋር ተደሰቱ፣ የጠፋብኝን በግ አግኝቻለሁ ይላቸዋል። እውነት እላችኋለሁ ያለ ጥርጥር ይህንን ታደርጋላችሁ። ንገሩኝ እስኪ አላህስ ከዚህ በላይ ሊወዳችሁ አይገባምን? ዓለምን ሁሉ የፈጠረው ለእናንተ ለሰው ልጆች ነው። ልዕልናው የላቀው ጌታ እጅግ ይደሰታል። በመላእክት ስብሰባ ላይ አንዱ ባሪያው በፈጸመው ወንጀል ሲጸጸት ከመርየም ልጅ የነቢይነት ዘመን ከሦስተኛው ዓመት በኋላ ከባድ የፈተና እሳት ተነሳ። ከረጅም ዘመን በፊት በተደጋጋሚ ሲያስጠነቅቀው የነበረ ፈተና። አንድ ዕለት ወደ ቃና መንገድ እየሄድን በከሃዲያን መንገድ ስናቋርጥ እንዲህ ሆነ።
ኢየሩሳሌም ለመድረስ ምን ያህል ቀረን?
ጥቂት መጓዝ ይኖርብናል። እድል ከቀናን ከመሃል መንገድ ሰባሪ ሽፍታ እንዳያገኘን መጸለይ ነው።
በሰውም ሆነ በመሳሪያ ብዙ ነን። እነዚህን አይሁዳውያንን ግን ከሩቅ መሸሽ ነው። እኛን ከሃዲዎች ናቸው ይሉናል። የዘነጉት ነገር 8000 ቅርጻ ቅርጽ ሰቅለው ከኛ እኩል እንደሚያመልኩ ነው።
ያልከው ነገር እውነት ነው። መውጫ የሌለው ጀሃነም ውስጥ ሕይወታችንን ዘፍቀውታል።
ያንን ቅርጽ እንዴት ልትንዱ ትቻላችሁ? ቦታው ላይ የሮማው ጴንጤኔዎስ ምስል አለ። በርካታ ጸሎት አድራጊ ጎብኚዎች አሉት። እንኳን ሴረኞቹ ይቅሩና የሮማው ቄሳር እንኳን ይጎበኘዋል። የሮማውን ጴንጤኔዎስ ተክላችሁ የኢየሩሳሌምን ትክል አነሳችሁ።
ጣዖቱን የተንከባከብኩት አንድ ሰውን ለማግኘት ስል ነው። አምና ስለሱ ከተለያዩ አይሁድ ነጋዴዎች ሰምቻለሁ።
ምድር ላይ የተለያዩ ተአምራትን ስለሚፈጽመው ሽማግሌ እየተናገርክ ነው።
እንደምታስበው ሽማግሌ አይደለም። ኧረ ወጣት ነው። ሳገኘው በርካታ የሚያብራራልኝ ጥያቄዎች አሉ።
ይህ ጣዖት ወገቤን እያጎበጠው ነው።
እውነት ይህንን ሰው ለማግኘት ነው ይህን ያክል ርቀት የተጓዛችሁት?
አዎ። ስለዚህ ሰው በትክክል አወላለዱን ካወቅን የምድራችን አማልክቶች ጉዳይ በደንብ ይረጋገጣል። እንደምታውቁት በየ1000 ዓመቱ አምላካችን ጁፒተር አንድ ያልተነካች ሴትን ያገባና ወላድ ሴትን ለምድር ይሰጣል። ይሄ የምላችሁ የአማልክት ስራ ነው።
መምህር ሆይ፣ ሮማውያን ናቸው።
ወደዚህ ምድር ለምን የመጡ ይመስልሃል?
ይዘው የመጡት ጣዖታቸውን ነው።
መወለዱን የሚገልጹ ምልክቶች ምንድን ናቸው?
አንድ ዕለት እሱን የሚፈልጉ ሰዎችን ሰብስቦ ተአምር አሳይቷል ይባላል። ይህንኑ ቃል ከአንድ ዕብራዊ አፍ ሰምቻለሁ።
ምን እየሆነ ነው? ተመልከቱ፣ እዛ በርካታ ሰዎች ተሰብስበዋል።
አሃ፣ ሰዎቹ አይሁዳውያን ይመስላሉ።
ምን ተፈጥሮ ነው? እነዚያ ሰዎች ምን እያደረጉ ነው?
ይህ የዕብራውያን የለቅሶ ስርዓት ነው። ሟችን አስቀድመው ይሄዳሉ።
ጌታ ሆይ፣ የኢብራሂም አምላክ ሆይ፣ ለእኛና ለዚህ ወጣት ምሕረትህን አድርግልን፣ በእዝነትህም ስር አድርገው። ጌታ ሆይ፣ ለዚህች ለእናቱም ትዕግስትንና ጽናትን ስጣት። አሚን።
እና ተመልከት፣ እና ተመልከት።
ማን ነው እሱ?
ኢሳ፣ የናዝሬቱ ኢሳ።
አሁን አወቅኩት።
ይህንን ሙት ሕያው እንዲያደርገው ለምነዋለሁ።
ያለ ጥርጥር ይህን ማድረግም አይችልም።
የናዝሬቱ ኢሳ መጥቷል። የገሊላው ነብይ ነው። ይህ ሰው ልጅሽን መፈወስ ይችላል።
ልጄ በሽተኛ አይደለም፣ ሞቷል እኮ። አንድም ሰው ሞትን ሕያው አያደርግም። ኢሳ፣ ኢሳ ሆይ፣ ኢሳ፣ የዳውድ ልጅ እባክህን ልጄን ሕያው አድርግልኝ። ኢሳ፣ ልጄን አድንልኝ።
በጣም ጥሩ አጋጣሚ። እዚህ እረፍት አድርገን እንነሳለን።
ይህንን የማይናገር ሸክም ጣዖት አስቀምጡ። የተከበረው ፋቢያኖስ እንድናርፍ ፈቅዷል።
ወታደሮች አረፍ በሉ። አንተም አረፍ በል።
የመርየም ልጅ ኢሳ፣ ውልደት ተአምር አልነበረምን? እባክህን በተአምር አድንልኝ። አላህ አሸናፊ ትሆን ዘንድ ሰጥቶሃል። እባክህን እለምንሃለሁ፣ እባክህን ልጄን አድንልኝ። እባክህን በአላህ ስም እጠይቅሃለሁ።